ክቡራንና ክቡራት፣ በጄቲ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። አንድሮሜዳ የተሰኘው በኢትዮጵያዊቷ ልዕልት የተሰየመው ልዩ መርሃ ግብራችን በእውነት እዚህ ደርሷል። ይህም መርሃ ግብር ብዙ ህጻናት ይመለከቱታል። እጅግ አስደናቂ እውቀትንም አግኝተዋል። ልዩ ልዩ የሆነ ወደፊት ሳይንቲስቶች ይወጣቸዋል ብለን ተስፋ አለን። ከነዛ መካከል በጣም የሚገርም አንድ ህፃን አስተዋውቃቸዋለሁ። የአንድሮሜዳ ተመልካች ነው። ስም ማን ነው?
ሮቤል በአምላክ።
ሮቤል በአምላክ፣ አንድሮሜዳ ትመለከታለህ?
እመለከታለሁ።
ሮቤል የሚያቀርብላችሁ ሰፊ የስነ ፈለክ ነገር አለ። እስቲ አንዳንድ ነገር አስረዳን። ስለ እነዚህ ፕላኔት ምን ያህል ታውቃለህ? ምን ያህል ተምረሃል? እስቲ ተመልከታቸው በደንብ አድርገህ እየጠቆምክ አስረዳቸው ለተመልካቾቻችን። ወደፊት እንዳንተ ያለ ኢትዮጵያዊ ሳይንቲስት ሀገራችን ስለምትፈልግ፣ ቤታቸው ደግሞ ህፃናት ቁጭ ብሎ ስለሚመለከቱ እንዳንተ መሆን እንዲችሉ እስቲ አንዳንድ ነገር ንገራቸው። እስቲ ያሳያቸው እያሳየ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስለ universe ኣችን ውስጥ ያሉትን ነገር ጠቅልዬ እነግራችኋለሁ። ግን ለጊዜው ከ solar system ኣችን እንጀምር። Solar system ኣችን ብዙ ክፍሎች አሉት፣ እንደ comet ኦች፣ meteoroid ኦች፣ asteroid ኦች፣ sun እና ፕላኔቶች ብዙ ናቸው። ለጊዜው ከ sun እንጀምር። Sun ከኮከቦች አንዷ ብትሆንም ትልቋ ብለን ልናስባት እንችላለን። ግን ሌሎች ብዙ ትልልቆች እንደ VY Canis Majoris አሉ። ግን sun ትልቋ አይደለችም። ከ sun ጋዞች ከ sun ደግሞ ከኮከቦች አብዛኛው ሙምባይ ላይ ሃይድሮጅን ይበዛል። ቀጥሎ በሁለተኛ ደረጃ ሂሊየም፣ ትንሽ ደግሞ የሚወስዱት ሌሎች ጋዞች ይወስዱታል ማለት ነው። በዋናነት አሁን ስለ ፕላኔቶች ነው የምናወራው። ሶስት ዋና ዋና classification ኦች አሉ። አንደኛው የሚባለው የመጀመሪያ terrestrial ወይም inner planet የሚባሉት ሜርኩሪ፣ ቪነስ፣ Earth እና ማርስ ናቸው። በ size ደረጃ ሜርኩሪ ትንሿ ናት፣ እንዲሁም closest to the sun የሆነችው ናት። በጣም ስስ atmosphere ስላላት atmosphere ያላትም አይመስልም። ሁለተኛ በ size ደግሞ ማርስ ናት፣ የ Earth ን ግማሽ ያክል የምትሆን ስትሆን፣ ቀጥሎ ደግሞ ቬነስ አለ። ቬነስ እና Earth ተቀራራቢ size አላቸው፣ ግን Earth በ diameter ስለምትሰፋ ከነዚህ terrestrial ፕላኔቶች ትልቅ ሆነች ተብሎ ይታሰባል። ሌላ ደግሞ Jovian planet ወይም gaseous planet፣ outer planet በመባል የሚጠሩት እና ብዙ ጨረቃዎች ያላቸው ናቸው። አብዛኛው ከጋዝ የተሰሩ ናቸው። ተመሳሳይ የጋዝ ክምችት አላቸው። ለምሳሌ ጁፒተርን ብቻ ብንወስድ ጁፒተር ላይ ኦክሲጅን አለ፣ ሃይድሮጅን አለ፣ ሃይድሮካርቦኖች አሉ፣ ናይትሮጅን አለ። ብዙ ጋዞች በጁፒተር አሉ። የሌሎቹ ፕላኔቶችም ጋዛዊ አሰራር ያን ያክል የሚለይ አይደለም። ከጁፒተር እንጀምር። ጁፒተር ትልቁ ሲሆን እዚህ ላይ ልንመለከተው እንችላለን። በዚህ አካባቢ ላይ the Great Red Spot የሚባል ጠሮ ንፋስ አለ ወይም hurricane አለ። ይሄ ጠሮ ንፋስ ኃይለኛ ከመሆኑ የተነሳ ማንኛውም መንኮራኩር ወደዛ ቢላክ ሊቀመጥ አይችልም። ፈጣን ነው። ቀጥሎ ሳተርን ዋልታው አካባቢ ላይ hexagon ቅርጽ ያለው ክፍል ሲኖራት በውስጥ ደግሞ 322 እስከ 25 ኪሎ ሜትር በሰዓት የሚሮጥ ጠሮ ንፋስ አለ። ኡራነስ ጠሮ ነፋሶች የሏትም። እንዲሁ ሁሉም ring ቢኖራቸው የሳተርን ብቻ ይታያል፣ የሌሎቹ ግን አይለይም። እንዲሁም አብዛኞቹ ከ7 እስከ 9 ሲኖሩ የኡራነስ ደግሞ ብዛቱ ይለያል። እንዲሁ 13 ring ኦች ነው። ሌላ ደግሞ የኡራነስ ለየት የሚያደርጋት የአብዛኛዎቹ ring ኦች እንደዚህ የተጋደመ ነው፣ ግን ያው vertical የሆነ አሰራር ነው ያለው። እንዲሁም ኡራነስን ደግሞ ምንም አይነት የጠሮ ንፋስ የላትም። እንዲሁም cold ናት። ከኔፕቱን በላይ cold ትሆናለች። ምክንያቱም ጋዟ ሙቀትን የማያስተላልፍ ስለሆነ የኡራነስ በዚህ ምክንያት ቀዝቃዛ ሆናለች። ኔፕቱን ደግሞ በደረጃ በቅዝቃዜ ሳይሆን በጠሮ ነፋሶች ብዛት፣ ምንም እንኳን ኃይለኛ ጠሮ ነፋስ እንደ Great Red Spot ባይኖረውም ልክ ጁፒተር ባለበት አካባቢ የራሱ የሆነ አነስ ያለ ከነሳተርና ከጁፒተር ያለ ጠሮ ነፋስ አለው። ሌሎቹ ደግሞ ብዙ ጠሮ ነፋሶች አሉት። ልዩነታቸው የእነዚህ ዋና ዋና ትልልቅ ጠሮ ነፋሶችና ሌሎች ጠሮ ነፋሶች፣ እነዚህ የጁፒተር፣ የሳተርን እና የኔፕቱን ዋና ዋናዎቹ ከብዙ ሚሊዮን ዓመታት ተፈጥሮ አሁንም በመዞር ላይ ያሉ ናቸው። ሌሎቹ ግን ልክ እንደ Earth ላይ እንደሚፈጠሩት ሊጠፉ ይችላሉ። ብዙ ጊዜ እድሜ የላቸውም ማለት ነው። ሌላ የመጨረሻው ደግሞ dwarf planet የሚባሉት ናቸው። እዚህ ላይ የተጠቀሰው ፕሉቶ ነው። ግን ሌሎቹም ሲሪስ፣ ሀውሜያ፣ ሜኪማኪ እና እንዲሁም በቅርቡ የመጣው ኤሪ ነው። ፕሉቶ ያው የታወቀ ነው። ብዙ ሰዎችን ልናውቀው እንችላለን። በተጨማሪም እዚህ ጋር heart የሚመስል የልብ ቅርጽ ያለው ክፍል አለው። እንዲሁ ቀጥሎ ያለው ደግሞ ሲሪስ ነው። ሲሪስ ለየት የሚያደርገው መጨረሻ አካባቢ የሚገኝ አይደለም። ጁፒተርና ማርስ ላይ መካከል asteroid belt የሚዞር አለ። እዛ asteroid belt ውስጥ ሲሪስ የሚባለውን እናገኘዋለን። አስተሮይድ ልንለው አንችልም፣ ምክንያቱም circular ቅርጽ ስላለው ወደ ፕላኔትነት እንዲታሰብ ተደርጓል። ቀጥሎ ደግሞ ያለው ሀውሜያ ነው። ትንሽ ሁለት ጨረቃዎች አሉት የራሱ የሆነ፣ ፕሉቶ ግን አምስት አሉት። እንዲሁም ሀውሜያ የሚባለው ጨረቃ atmosphere በጣም የለውም ወይም ስስ ነው፣ atmosphere ያለው ነው ይታሰባል። ሜኪማኪ የተባለው ፕላኔት ደግሞ ጫፉ ላይ ክብ የሆነ ቅርጽ አለው፣ ደቡቡ ላይ ግን የለውም። ይሄ የ geological አሰራሩ ለየት መሆኑን ያመለክተናል። የመጨረሻው ፕላኔት ኤሪ ነው። ከሁሉም ትንሿ ፕላኔት ናት። ከሲሪስ ጋር በ size ያን ያክል የምትበልጥም ወይም የምታንስም አይደለችም፣ ተቀራራቢ ናቸው። ሌላ በፕሉቶ ለየት የሚያደርገው የፕሉቶ እድሜ 200 በአንድ አመት 250 የ Earth 250 አመት እኩል ይሆናል ማለት ነው። ወይም የአሜሪካን ታሪክ በአጭሩ የፕሉቶ አንድ አመት ብለን መጥቀስ እንችለዋለን። እንዲሁም ሌላ ደግሞ
ሞራል ያስፈልገዋል። በጣም ይገርማል። ዶክተር ጌታቸው ታላቅ ሳይንቲስት ነው። በሳውዝ አፍሪካ የሚሰራ ታላቅ ኢትዮጵያዊ ሳይንቲስት እዚህ በመካከላችን ይገኛል። ስለዚህ ህፃን ምን ትላለህ ዶክተር? እስቲ በጣም እነዚህ ያሉ ኢትዮጵያውያን ህፃናት እየተፈጠሩ ነውና ለኢትዮጵያ ትልቅ ተስፋ አላቸው ብለን እናምናለን። አንድ ሀሳብ ትሰጥና መደምደሚያውን ቤት ለሚመለከቱት ህፃናት ምን መሆን እንዳለባቸው ትመክራቸዋለህ። እሺ? እሺ ዶክተር፣ እስቲ ምን ትላለህ? ይሄን ስታይ ምን ተስፋ ጫረብህ? ከሳውዝ አፍሪካ መጥተህ ኢትዮጵያ መቅረት አላስመኘህም? እንደዚህ ያሉ ሳይንቲስቶች ስታይ?
በጣም ገርሞኛል እውነት ለመናገር ማለት ነው። በዚህ እድሜው astrophysics ን እንደዚህ detail ማወቅ በጣም በጣም ይገርማል እና ትልቅ ተስፋ አለን። እንደ ስንጀምረው ለብቻችን የጀመርነውን አይደለንም ማለት ነው። ካሁን በኋላ በጣም ትልቅ ተስፋ አለ። እውነት እንደነዚህ አይነት ልጆችን ከአሁኑ ጀምሮ መኮትኮትና ማሳደግ በጣም አስፈላጊ ነው ብዬ አምናለሁ።
Wow፣ በጣም እናመሰግናለን። እስቲ ስለ አንድሮሜዳ የምትነግረን ነገር አለ? አንድሮሜዳ ታውቃታለህ አይደለ? የእኛም ፕሮግራም ርዕሱ ምንድን ነው?
አንድሮሜዳ በጄቲቪ።
በጄቲቪ፣ ያ አጨብጭቡለት። ያ በጣም አንድሮሜዳ በጄቲቪ። መጀመሪያ አንድሮሜዳ በጄቲቪን ስታይ ምን ተሰማ? ደስ አለ?
ደስ ብሎኛል። ጥሩ ነገር ነው ሲቀርብ የነበረው። ለመጀመሪያ እንደማስታውሰው ከሆነ በርባሮስን ሲቀርብ ነበር የሰማሁት ወይም black hole የሚለው።
ሌላስ ምን ምን አየህ? እስቲ አስታውሰን ያ ካየሃቸው።
ስለ sun አይቻለሁ። ሌሎች ስለ dragon የሚቀርብ አለ። ከሌላ ደግሞ ከ Earth ውጭ ህይወት አለ። ፓንዶራ በሚባል የሳተርንን የሚያክል ፕላኔት ፓንዶራ የሚባል ጨረቃ አለው። እዛ ውስጥ ህይወት የሚመስል አለ። ከፍተኛ ርዝመት ያላቸው ሰማያዊ ሰዎች አሉ። ብዙ ነገር ነው ያው።
አጨብጭቡለት። አንድሮሜዳ ተመልካች best ተመልካቻችን ነው። እስቲ ቤታቸው ለሚያዩ ህፃናት በአንተ እድሜ ያሉት ምን ታስተላልፍላቸዋለህ? በደንብ ሳይንቲስቶች እንዲሆኑ እስቲ በደንብ ምከራቸው። እኔም ብቻ ዝም ብለው እንዳያዩ ማለት ነው።
እኔ የማስተላልፈው መልእክት የግድ እንደኔ የጠፈር ሳይንስ ላትወዱ ትችላላችሁ፣ ግን ማንኛውም talent ቢኖራችሁ በዛ በትጋት መስራትና የምትችሉትን ነገር መሞከር።
Wow፣ በጣም ይደነቃል።
ስለዚህ ባጭሩ የሚችለው ነገር ከቤተሰብ ድጋፍም ይሁን ከማንኛውም ሰው ድጋፍን በመጠቀም የተለያዩ ነገሮችን መስራት ስለምንችል በቃ ከቤተሰብ ጋርም ሊሆን ይችላል፣ ብቻችንም ሊሆን ይችላል፣ የምንችለውን መሞከር አለብን።
በእውነት አመስግኑልን ይሄን ህፃን። ስለ አንድሮሜዳ የምትላቸው ነገር አለ? ስለ ኢትዮጵያዊቷ ልዕልት እስቲ አንዳንድ ነገር በላቸውና መርሃ ግብራችን ይቀጥላል። ክቡራንና ክቡራት፣ በጄቲቪ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ከጥቂት ቆይታ በኋላ እነዚህን ሰማያዊ አካላትን በተለያዩ ቴሌስኮፖች የምናይ ይሆናል። እስቲ ስለ አንድሮሜዳ ግን ህፃን ሮቤል የሚያቀርብላችሁን እንድትመለከቱ ጋብዣችኋለሁ። እስቲ ስለ አንድሮሜዳ፣ ስለ ካሲዮፒያ ትንሽ ነገር ተናገር።
ሰዎች በሰየሟቸው መሰረት 88 constellation ኖች አሉት። ሶስቱ የተሰየሙት በኢትዮጵያውያን ናቸው። ስማቸውንም ሴፈስ፣ አንድሮሜዳ እና ካሶፒያ ናቸው። ታሪካቸውን ባጭሩ ለመግለጽ የኢትዮጵያ ንጉስ ሴፈስ ከንግስት ካሶፒያ እንዲሁም ከልዕልት አንድሮሜዳ ጋር ይኖሩ ነበር። ካሶፒያ በጣም ቆንጆ ነበረች፣ ግን በጣም ስለምትኩራራ ምን ትላለች? ከኔፕቱን ወይም ከባህሩ አምላክ ልጆች በላይ ቆንጆ ነኝ ብላ መሟገትም ጀመረች። ከዛ ይሄን ሲሰማ የባህሩ አምላክ ኔፕቱን ስለተናደደ የባህር አውሬ ላከባት፣ ሴተስ በመባል ይጠራል። ያ kingdom ኡን እንዲያጠቃ ማለት ነው። ከዛ ሴፈስ ደግሞ በ kingdom ኡ ፋንታ አንድሮሜዳን አሳልፎ ሰጠ። ከድንጋይ ጋር በሰንሰለት አሰራት። Constellation ኑ የሚያመለክተን የለም፣ በሰንሰለት ተይዛ ነው የሚያስመስለው። ከዛ ሌላ ደግሞ ፐርሰስ የሚባል እሱ በኢትዮጵያውያን ባይሰየምም ከክፍሉ ከታሪኩ ውስጥ አንዱ የሆነ ነው። ሜዱሳ የምትባልም ሌላ አለች። ከዛ ደሟ ወደ ባህር ጠብ ሲል ወደ ባህር ጠብ ሲል ወደ በራሪው ፈረስ ፔጋሶስ ተቀየረ። ከዛም ያን እየጋለበ መጥቶ ፐርሰስ አንድሮሜዳን አዳናት የሚባል አለ። እንዲሁም አንድሮሜዳን በ constellation ብቻ ላናገኛት እንችላለን። አንድሮሜዳ ጋላክሲ አለ። ምክንያቱም ልንገራችሁ ባጭሩ። መጀመሪያ ወደ አንድሮሜዳ ሲመለከቱ ነበር ኢትዮጵያውያኑ። ከዛም በቅርብ አካባቢ ምናልባት በርቀት ተራርቀው ሊገኙ ይችላሉ፣ ግን በሰማይ ስንመለከታቸው ተቀራርበው የሚገኙ ስለሚመስሉ በቅርብ ሲመለከቱ አንድሮሜዳ ጋላክሲ አዩት። እነዛን ጋላክሲ እሷንም አንድሮሜዳ ብለው ሰየሟት። ጋላክሲ የሚለው በቅርቡ የመጣ ነው እንጂ የተባለችው አንድሮሜዳ ኮከብ ነበር የተባለችው። በጣም ስለምታሸበርቅ ደግሞ ይሄ ነገር ይለያል፣ እስኪ እንመርምረው ብለው ወደ ተለያዩ ፍልስፍናዎች ደርሰዋል ኢትዮጵያውያኑ ማለት ነው። ሌላው ደግሞ ስለ አንድሮሜዳ በአጭሩ ለመግለጽ የአንድሮሜዳ የ Milky Way sister galaxy ናት። Sister galaxy ማለት ጋላክሲው በዋና የሚፈጠረው በጋዝና በአቧራ ወይም በ dust ነው። ሌሎች ነገሮችም አንድ ላይ ሲደባለቁ gravitational bound system ኡ ጋላክሲ ይፈጥራሉ። ከ2 እጥፍ ከሆነ ሁለት ጋላክሲዎችን sister galaxy የሚባሉት፣ በቂ መጠን ከሆነ አንድ፣ ከሁለት በላይ ከሆነ galaxy cluster ን ይፈጥራሉ። Sister ጋላክሲዎች ሁሌ የሚጋጩ ጋላክሲዎች ናቸው። የ Milky Way እና አንድሮሜዳም ከ4.5 ቢሊዮን ዓመት በኋላ ይጋጫሉ ተብሎ ይታሰባል። በትልቀት አንድሮሜዳ ትበልጣለች። ስለዚህ ከጋዙና ከ dust ኡ ብዙውን ለመፈጠር የወሰደችው አንድሮሜዳ ናት ማለት ነው። በትልቀት አንድሮሜዳ Milky Way ልትበልጣት ትችላለች በ diameter ም ቢሆን። በትልቀት ግን ትልቁ ጋላክሲ የሚባለው IC 1101 የሚባል ጋላክሲ ነው። እሱም ከሌሎች ጋላክሲ ጋር ስናነጻጽረው Milky Way እንደ ነጥብ ሆና ትታየናለች። አንድሮሜዳ እንደ ተለቅ ያለ ሜሲየር 87 እያለ IC 1011 እያለ IC 1101 ስንደርስ በጣም ትልቅ ጋላክሲ እናገኛለን። 320 megaparsec ከመሬት ይርቃል። እንዲሁም አፔል 2020 ጋላክሲ ውስጥ እናገኘዋለን ማለት ነው። በአጭሩ የአንድሮሜዳ ጋላክሲንም ሆነ constellation በኢትዮጵያውያኑ የተገኘ ነው። ስለዚህ ሁላችንም በዚህ መኩራት አለብን። እንዲሁም በሴፈስና በካሶፒያን ቢሆን እንደነሱ እነሱ ሴፈስ ጋላክሲ እና ካሶፒያ ጋላክሲ ባይኖርም እንኳን በ constellation ኦችም ቢሆን መኩራት አለብን። እነሱ ያለ ቴሌስኮፕ እንደዚህ እንዳለው ካሜራ፣ ሞባይል አልነበረም፣ መብራት አልነበረም፣ ይሄ ፎቅም አልነበረም። ዝም ብለው በአይናቸው የለዩት እያንዳንዱ ነገር።
ክብር ለኢትዮጵያውያን።
በቃ ልክ እሱ እንዳለው ነው። ክብር ለኢትዮጵያውያን። ቁጭ ኮከቦች አብሶ ጋላክሲ ለመመልከት አሁን ራሱ በቴሌስኮፕ ለመመልከት የሚያስቸግር ነገር ነው። እነሱ ግን በአይናቸው ተመልክተውት የመጀመሪያው ጋላክሲ በማግኘት ሪከርድ የሰበሩ፣ መቼም ቢሆን ሊሰረቅ የማይችል ሪከርድ ነው። ስለዚህ መኩራት አለብን።
Wow! ክቡራንና ክቡራት፣ በጄቲቪ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። እንደ ህፃን ሮቤል ያሉ ታናናሽ ሳይንቲስቶች ነገ ኢትዮጵያን የሚረከቡ በእውነት አፍርተናል፣ ኩራት ይሰማናል። እነዚህ ሁሉ ህጻናት ተመልካቾቻችን ናቸው። ወደፊት በአንድሮሜዳ የቴሌቪዥን መርሃ ግብር ህፃን ሮቤልን እንደማጋብዝላችሁ ቃል እገባለሁ። የተለያዩ constellation ኦችን ከዚህ በኋላ ወደ ጉብኝት እንሄዳለን። ተመልካቾቻችን፣ በአንድሮሜዳ የቴሌቪዥን መርሃ ግብር ስም ድጋሚ ስለመጣችሁ እናመሰግናለን። ወደ ጉብኝታችን።